እኔ ትናንትና ብዙ በደል ላሳልፍ እችላለሁ። ትናንትና ግን በዛ በተበደልኩ በደል ተስፋ እንደኔ ሀሳብ በዚህ መልኩ ነው ማለት ነው። ሀሳብ ውዴታ እያለ መስማማት እያለ ትዕቢት የሚባል ነገር አለ። ግዴታ ትዳር የማይሆን ከሆነ መስማማት ከሌለ አንዱ አንዱን ጎድቶ መሄድ ሳይሆን አንዱ ለአንዱ ጠባሳ ጥሎ ሳይሆን በፍቅር በሰላም መለያየት።
በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አችልም ማለፍ ፈተና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀያትና የኢማም ቱብ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ ከባለፈው ተሽሎኝ በሌላ ቪዲዮ ብቅ ብያለሁ ማለት ነው። ቪዲዮውን ከመጀመሪያ እስከ መጨረሻ ድረስ በማየት ሀሳብ አስተያየታችሁን በ comment ጻፉልኝ ማለት ነው። እና ዛሬ የመጣሁበት ቪዲዮ ምንድን ነው? እንግዲህ የሁላችሁም ጥያቄ ለመመለስ ነው የመጣሁት። በ comment ም በዋትስአፕም በኢሞም ስለእኔና ስለ ሀያት ብዙ ነገር ጠይቃችሁናል። ብዙ የተደናገራችሁት ነገር አለ። ዛሬ ማብራሪያ ሰጥበታለሁ ማለት ነው። የተፈጠረው ችግር ምንድን ነው? በሀያትና በኢማም መካከል ምንድን ነው ችግሩ? ተለያይተዋል ወይ ወይንስ ምንድን ነው የሚለውን ከዛ በፊት ግን ሁላችሁንም ሳላመሰግን አላልፍም። ምክንያቱም አስባችሁ ተጨንቃችሁ በህመሜም ሆነ በመካከላችን እነዚህ ልጆች በአንድ ለምንድን ነው ቪዲዮ የማይሰሩት? ምን ችግር ተፈጥሯል? ሁለተኛ ነገር ደግሞ ተለያይተዋል ወይ? አንድ ሰው ሲደሰትም ብቻ ሳይሆን መደሰት ያለበት በሚያጋጥመው ፈተናዎችና ችግሮች እርግጠኛ ባይሆንም በተጠራጠረው ነገር ላይ የሆዱን አውጥቶ መናገሩ በጣም ቅንነት ነው፣ ጥሩነት ነው። ስለዚህ ሁላችንም በተቻቻልነው ነገር በመጥፎም ሆነ በጎንም ሁላችንም ከጎናችን ልንሆን ይገባል ማለት ነው። በዙ አጋጣሚ ሁላችሁንም በ comment ም ሆነ በተለያዩ በቀጥታም በኢሞም ደውላችሁ ለጠየቃችሁ መጀመሪያ ምስጋና ከልብ ይድረስ እላለሁ። አብዛኞቻችን ትዳር ዓለም ላይ ስንገባ ብዙ ችግሮችና ብዙ ጣጣዎች ይበዛሉ። ለምንድን ነው ትዳር ዘላቂነት የማይኖረው? ለምንድን ነው? አብዛኞቻችሁ ጥሩ ትዳር ሲፈርስ፣ ጥሩ ትዳር ግጭት ሲኖር፣ የተለያዩ የምትጠራጠሯቸው ያውቃችሁትም ሆነ የማታውቁት ነገር ሲፈጠር ብዙ ተስፋ የምትቆርጡ አላችሁ። እንደገና ሁለተኛ ነገር ይሄ ትዳር ለምንድን ነው እንደዚህ ሊሆን የቻለው? ችግሩ ምንድን ነው? አብዛኞቻችሁ አብዛኛው በትዳር ላይ ብዙ መቆየት አንችልም። ለምንድን ነው? ባለማወቅ፣ በልጅነት፣ በፍቅር የምንታለለው ነገር መጨረሻ በኋላ ነው የሚቆጨን ማለት ነው። ግን ትዳርን መመስረት ያለብን አንድ ሰው ስለወደድነው ሳይሆን ስላወቅነው መሆን አለበት። ምክንያቱም ያወቅነው ነገር በኋላ ብዙም ጥፋትና ጉዳት አያስከትልም፣ አውቀን እስካገባነው ድረስ ማለት ነው። ያለ ውሳኔ ቢሆንም ትዳር ስንመሰርት ስለወደድነውና ስላፈቀርነው ሳይሆን ሴትም ሆነ ወንድም ትዳር ሲመሰርት የራሱ የሆነ ምርጫ ነው። ትዳር መስፈርት አሉት። በነዛ መስፈርቶች መካከል ስላወቅነው መሆን አለበት። ትዳርን በጣም ትፈሩታላችሁ። ትዳር ደግሞ ክብር ያለው ስርዓት ያለው ትልቅ ስጦታ ነው። ትዳር የመሰረትን ሰዎች ደግሞ ትዳር እኮ አስተካክሎ አይሰጥም። ብዙ ቀዳዳዎች፣ ብዙ ፈተናዎች አሉበት። ትዳር ሲመሰረት እነዚህ ሁለት ባልና ሚስቶች ችግራቸውን በጋራ ሊፈቱ እንጂ አብዛኛው የትዕቢት ኑሮ የሚኖር ከሆነ ሀሳብ ለሀሳብ ካልተገናኘ አንዱ አጥፍቶ የአንዱን ጥፋት ሁለቱ ካልፈቱት ይሄ የበለጠ ወደ ከፋ ችግር ነው የሚያስፈጥረው ማለት ነው። በትዳር ላይ ያላችሁ ከትዕቢት ከዝምታ ዝም ብሎ ከማለፍ መነጋገር፣ መረዳዳት ግዴታ ያስፈልጋል ማለት ነው። አብዛኞቻችሁ በትዳር ላይ ተስፋ የቆረጣችሁ ናችሁ። በጣም የሚያሳዝነኝ አብዛኛው ወደኋላ ያለው የህይወት ታሪካቸው ብዙ አሰቃይቷቸው ብዙ ፈተና አሳልፈው ከትዳር ጋር ተስፋ የቆረጡ ናቸው። ለምን ተስፋ ይቆረጣል? ትናንትና ሌላ ነው፣ ነገ ሌላ ነው። በትናንትናው ነገር ተመርህንበት ወደኋላ ያለው ታሪክ ሊሆን ይችላል እንጂ ወደፊት በትዳር እንዳንይዝ ጥሩ ህይወት እንዳንመሰርት እንቅፋትና ተስፋ ሊያሳጣን አይችልም። አብዛኞቻችሁ እህቶቻችን ብዙ ባሎች ሊበድሏቸው ይችላሉ፣ ሊያሰቃዩቸው ይችላሉ፣ ገንዘቦቻቸውን ሊበሉ ይችላሉ። ብዙ ነገር ይፈጠራል። በየትኛውም ዓለም ባልና ሚስት ሲኖር ሚስት ባልን ትበድላለች፣ ባል ሚስትን ይበድላል። ይሄ ደግሞ ከጥቅም ጋር የተገናኘ አለማሰብ፣ ተስፋ መቁረጥ የለባችሁም። ህይወት ይቀጥላል። በማናቸውም ነገር ላይ ወደፊት በተስፋ መጓዝ እንጂ ወደኋላ ያለውን ታሪክ እያየን ተስፋ የምንቆርጥ ከሆነ ራሳችንን ዝቅ እያደረግን ነው ያለነው። ዛሬ ደስተኛ ልንሆን እንችላለን፣ ነገ ሊከፋን ነው። ነገ ተከፋን ከዛም በኋላ ይከፋናል ብለን ራሳችንን ዝቅ ማድረግ የለብንም። ሁሉም ነገር ያለ ውሳኔ እስከሆነ ድረስ ህይወት ይቀጥላል። በህይወት ስንኖር እኮ ሁሉም ነገር ተስተካክሎ አይሰጠንም። ብዙ ጎዶሎዎች አሉ፣ ብዙ ፈተናዎች አሉ። የህይወት ትርጉሙ ምንድን ነው? በህይወት መኖሩ ትርጉሙ ምንድን ነው? መጥፎና ጥሩን ለይተን ካላወቅን፣ መጥፎ ነገር ሲያጋጥመን ወደፊት መጥፎ ነገር ይገጥመናል ብለን ካሰብ ህይወት ምን ትርጉሙ ምን ላይ ነው? እና ተስፋ ከትዳር በህይወታችሁ ተስፋ የምትቆርጡ እህቶችና ወንድሞች ተስፋ ልትቆርጡ አይገባችሁም። ወደኋላ ያለውን ነገር ታሪክ አድርጉት። ወደፊት ደግሞ ጥሩ ህይወት እንደምትኖሩ፣ ጥሩ ባለትዳር እንደሚገጥማችሁ ተስፋ እያደረጋችሁ ጊዜያችሁንና ጉልበታችሁ እስኪያልቅ ድረስ በነዛ በሌሎች ብዙ አመታቶች ትኖራላችሁ። ገንዘባችሁ ያልቃል፣ ጉልበታችሁ ያልቃል፣ እድሜያችሁ ይሄዳል። ጊዜያችሁን በከንቱ አሳልፋችሁ በኋላ የምትለድሙት ያ ሰውዬ የበደላችሁ በደል አይደለም። ጊዜያችሁን በከንቱ በዛ ባለፈ ታሪክ ጊዜያችሁን በከንቱ የምታሳልፉበት ወቅት ነው የሚቆጫችሁ። እና ሁላችሁም ከትዳር ህይወት ላይ ተስፋ ልትቆርጡ አይገባም። ትዳር መካከል ብዙ ነገር እኮ ይፈጠራል። ባልና ሚስት መካከል ብዙ ነገር ይፈጠራል። ያ ማለት ደግሞ ሁሉን ነገር እንኳን በሚዲያ አይደለም ለወንድም ለእህት የማይነገር ብዙ ነገር አለ። የሚነገርም አለ የማይነገርም አለ። እና እኔ አሁን ልናገር ካልኩኝ ስለ በእኔ ህይወት በእኔ ትዳር ውስጥ መናገር አልፈልግም። እኔ ስለ ሀያትና ስለ እኔ ጥሩነትም መጥፎነትም ብዙ ነገር ሊኖር ይችላል። ይሄ ደግሞ ሚዲያ ላይ የማይወጣ ሊሆን አይገባም። ግዴታ ሚዲያ ላይ ወጥቼ ትንሽዬ ነገር እስካለ ድረስ ያን ትንሽዬ ነገር አውጥቼ ሀያት እንደዚህ ናት፣ እኔ እንደዚህ ነበርኩኝ፣ ይሄ ጥሩ አይደለም። ለሰዎችም አያስተምርም፣ ለእኛም ለባለትዳሮች ጥሩ አይደለም። ትዳር ውስጥ ያላችሁ ማናቸውንም ነገር እዛው በጋራ ፍቱት እንጂ ሚዲያ ላይ አውጥተን የምንናገር ከሆነ ምንም ትርጉም የለውም። እንኳን ሚዲያ ላይ አይደለም በትዳር ውስጥ ሶስተኛ ወገን ከገባ በቃ ባልና ሚስት አንድ አልተሆነም ማለት ነው። ችግራቸውን በጋራ መፍታት አልቻሉም ማለት ነው። ከዛም አልፎ ተርፎ መለያየትም ይመጣል። ስለዚህ በህይወት እስካለን ድረስ ወደኋላ ልንመለስ አይችልም። ወደኋላ እየተመለስን የምናስታውሰው ነገር ከሆነ ራሳችንን እየጎዳን ነው የምንሄደው። ወደኋላ ያለውን ነገር ታሪክ አድርጉ፣ ወደፊት ተጓዙ፣ ሁላችሁም ማለት ነው። ተስፋ የቆረጣችሁ ተስፋ አትቁረጡ። ትዳር ማለት በጣም ትልቅ ስጦታ እስከሆነ ድረስ ጊዜያችንም እድሜያችንም ሁሉም ነገር ሊያልፈን አይችልም። እኔ ትናንትና ብዙ በደል ላሳልፍ እችላለሁ። ትናንትና ግን በዛ በተበደልኩ በደል ተስፋ ተቆረጥኩኝ፣ ምን ዋጋ አለኝ? ምንም ዋጋ የለኝም። ብቻ መጥፎ ነገር አንስራ። ሁላችሁም እዚህ ጋር ልንጠነቀቅ የሚገባው ሴትም ሆነ ወንድም በትዳር ህይወት ላይ መጥፎ ስራ አንስራ። ወደፊት እንዳንጓዝ ያደርገናል። ግን መጥፎ ስራ የተሰራብን ግን ታሪክ እናደርገዋለን። ጥሩ ነገር ሰርተን ነው ያለፍነው። ወደፊት ጥሩ ነገር እናገኛለን። በትዕግስት፣ በጥሩ ስብዕና፣ በጥሩ ሀሳብ፣ በጥሩነት ወደፊት ልንጓዝ እንችላለን እንጂ ሰውን ለመጉዳት መጥፎ ነገር ለማድረግ በጣም ቀላል ነገር ነው። አብዛኛው የዩቱብ ቤተሰቦቼ ማለት ነው ብዙ comment አንብቤያለሁኝ። ብዙዎቹን ሀሳብ አስተያየታቸውን እንትን ብያለሁኝ። በጣም አስተማሪ ብዙ ነገር አለ። ሚዲያ ላይ መውጣት በጣም ጥሩ ነገር የሚያስተምራል፣ መጥፎችንም ጥሩዎችንም እንለይበታለን። አብዛኞቻችን በትዳር ላይ ስንኖር ፍቅር እያለ፣ ውዴታ እያለ፣ መስማማት እያለ ትዕቢት የሚባል ነገር አለ። ማን ተማን ያንሳል፣ ጥፋቱ የእሷ ነው፣ ጥፋቱ የእሱ ነው፣ ያለ መነጋገር ማለት ነው። ችግርን በጋራ መነጋገር መፍታት ሲገባ እሷ እሱ ነው ጥፋተኛው፣ እሱ እሷ ነው ጥፋተኛው። ይሄ ትዳርን የማፍረስ ዋናው ችግር ይሄ ነው፣ አለመነጋገር እና ትዳርን ፈርተን ሳይሆን አክብረን እንያዘው። ከዛ ደግሞ ባለፈ ግዴታ ትዳር የማይሆን ከሆነ፣ መስማማት ከሌለ፣ አንዱ አንዱን ጎድቶ መሄድ ሳይሆን፣ አንዱ ለአንዱ ጠባሳ ጥሎ ሳይሆን በፍቅር በሰላም መለያየት። ምክንያቱም ባልና ሚስት ራሱ መፍታት የሚችለውን ነገር ትንሽ ትልቁን በሚዲያ ላይ ልናወጣ አይገባም። የብዙዎቻችሁ ጥያቄና ሀሳብ እስከሆነ ድረስ የእናንተን ማክበር ግዴታ አለብን። የምትጠይቁትን ነገር መመለስ አለብን። በ comment ሳይሆን አሁን ምሳሌ ሁለት ሶስት comment ልመልስ እችላለሁኝ። ብዙዎቻችሁ የጻፋችሁት comment ደግሞ ላይመለስ ይችላል እና ዛሬ ቪዲዮ ልሰራ የቻልኩት ሀሳቡ ይሄ ነው ስላችሁ ነው። የኔና የእሷ ችግር እኔና እሷ መካከል ነው ያለው። መፍታት የምንችለውም እኔና እሷ ብቻ ነን። አብዛኞቻችሁ ባለትዳሮችም እንደዛው ማለት ነው። በአጠቃላይ ለጠየቃችሁ ጥያቄ እኔ በሚዲያ መልስ የምሰጥበት ቦታም የለኝም ማለት ነው። ስላሰባችሁና ስለተጨነቃችሁ ስለጠየቃችሁ ግን በጣም በጣም ከምንም በላይ ነው ሞራል የሆነ፣ በጣም ደስ ያለኝ። ምክንያቱም እንደዛ አይነት የሚጨነቅ ቤተሰብ ነው ያፈራ ነው። ጥሩ ቤተሰብ ነው ያፈራ ነው። ስንጠፋ የሚጠይቀን፣ ስንታመም የሚጠይቀን፣ በቃ በችግራችንም ከጎናችን ናቸው ለካ የሚለውን ብዙዎቻችሁን comment አይቻለሁኝ። እንዲሁም ደግሞ ቦታችሁ ጊዜያችሁና ሰዓታችሁን ጠብቃችሁ ለምትከታተሉ ውድ ቤተሰቦቼ ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። ኢንሻአላህ ብዙ ቤተሰብ ይኖረናል ብዬ አስባለሁኝ። በቀጣይ ደግሞ በኸይር ነገር በጥሩ ነገር የምንመጣ ይሆናል። ዛሬ ብዙ ቪዲዮ አላበዛባችሁ፣ ቪዲዮ ይሄ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ዝት ይበልልን። አመሰግናለሁኝ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።